بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. ያው ትላንት ካቆምንበት ስንቀጥል የዛሬው ደርሳችን ትልቁን ትኩረት የሚያደርገው በቁርአን ላይ ይሆናል። በቁርአን ላይ ይሆናል። ስለ ቁርአን የተባሉ ነገሮችንና ትልቅ ማነሳሻዎች ሰዎች ቁርአንን እንዲያነቡ፣ ካነበቡ በኋላ እንዲያምኑ፣ ካመኑ በኋላ ስራ ላይ እንዲያውሉ በእነዚህ በሶስት ነገሮች ላይ ትልቅ ተስፋ ይጥላል። ዛሬ የምንመለከታቸው አያዎች ቁርአን ሰውየው ትርጉሙን እንኳን ባያውቅ እንዲሁ በማንበቡ ብቻ እንደ ዒባዳ ይቆጠርለታል፣ እንደ ዒባዳ ይቆጠርለታልና ረሱል በሐዲሳቸው لا أقول ألف لام ميم አሉ። ألف لام ميم حرف ولكن ألف حرف ولام حرف وميم حرف አሉ። تعبدنا الله بتلاوته ቁርአንን በማንበቡ ብቻ እንደ ኢባዳ ቆጠረልን አላህ፣ እንደ ትልቅ አምልኮ ሰዋብ የሚደረግበት ትልቅ የሆነ ጀዛ ያለው ነገር አድርጎልናል ማለት ነው። ቁርአንን በማንበባችን አንብበን ደግሞ አምነነው ስንተገብረው ደግሞ አሁን ይነግረናል። በጣም ብዙ አብዓፈ ሙዳዓፋ እጥፍ ድርብ አድርጎ እንደሚከፍለን ይነግረናል ማለት ነው። ታዲያ በቁርአን ላይ ያነሳሳል። ቁርአንን ማግኘት በራሱ የቁርአን አህል መሆን ባለቤት መሆን በራሱ መመረጥ ነው። እናንተ የተመረጣችሁ ህዝቦች ናችሁ ብሎ አነሳስቶን ወደ ቁርአን ይገፋናል። በቁርአን እመኑ ብዙ ነገር እንደምናገኝና ዱንያ ላይም አኺራ ላይም የተሳካ ኑሮ ሰዓዳ ደስታ እንደምናገኝ በዚህ ላይ ያነሳሳናል። በርካታዎቹ አያዎች በዚህ ላይ ናቸው። በስተመጨረሻም በቁርአን ያመኑ ሰዎች የሚያገኙትን ነገርና በቁርአን የካዱ ሰዎች የሚደርስባቸውን ቅጣት ነግሮን የዛሬውን ደርሳችን በዛ ላይ እናደርጋለን ማለት ነው በሰፊው ኢንሻአላህ። ቀጥታ ወደ አያዎቹ እንሄዳለን።
أعوذ بالله من الشيطان الرجيم. إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور.
نعم، የመጀመሪያው አያ አላህ ምን ይላል? إن الذين يتلون كتاب الله إن الذين يتلون كتاب الله እነዚያ የአላህን መጽሐፍ ቁርአንን የሚያነቡ አለ። የሚያነቡ التلاوة هنا كما قاله الجوزي ጀውዚ ምን ይላሉ? يتلون የሚለውን በሁለት መልክ እንፈስረዋለን ይላሉ። كما فسره العلماء الأول الذين يتلون ማለት أي يقرؤونه የሚያነቡት ማለት ነው አሉ። وكذلك يتلونه أي يتبعونه የሚከተሉት ለማለትም ፈስረዋል ዑለሞች። ቁርአንን ማንበብ ብቻ ሳይሆን መከተልም ትልቅ ከቁርአን መቅሰድ ውስጥ እንዲያውም ዋነኛው ነው። ሰዎች ቁርአንን ከመቅራት የሚያገኙት ሰዋብ እንዳለ ሆኖ ከዚያ ባሻገር መከተላቸው ደግሞ በዋነኝነት መቅሰድ ነው። ስለዚህም የትሉነ ኪታብ አላህ የአላህን መጽሐፍ የሚያነቡም ሆነ የሚከተሉ ቁርአንን ማለት ነው። እነዚያ ሰዎች አለ አላህ። ታዲያ ቁርአኑን ሲከተሉት ቁርአን ከሚሰጣቸው አስተምህሮቶች ውስጥ ዋና ዋናዎቹን ጠቀሰ። ከቁርአን ውስጥ ይሄን አስተምህሮት ይሄንን የመሰለ መልእክት ወስደው የተገበሩ እነማንን ይመስል? ወአቃሙ الصلاة ሰላትን ቀጥ አድርገው ያቆሙ አለ። ኢቃመቱ الصلاة በርካታ ጊዜ በዱዓቶችም ሆነ በዑለሞች እንደሚነገረን ሰላትን ቀጥ አድርጎ ማቆም ሲባል ምንድነው? የመጀመሪያው ይላሉ ከሹሩጡ ይጀምራል ሰላት። ወሚን ሽሩጥ الصلاة الطهارة ጠሃራ አንዱ ነው፣ ጠሃራን ማስተካከል። ምክንያቱም ላ ሰላተ ሊመን ላ ውዱአ ለህ አሉ።
ውዱ የሌለው ሰው፣ ጠሃራ የሌለው ሰው ሰላት የለውም። ስለዚህ ሰላትን ቀጥ አድርጎ ማቆም ስንል ከጠሃራ እንጀምራለን። ጠሃራ የሌለው ሰው كما رواه البخاري ومسلم ሰላት የለውም፣ ሰላት የለውም። ሐታ ለዚያ ብለው ዑለሞች ምን ይላሉ? ሸርጥ ለመሆኑ ይላሉ ጠሃራን ረስቶ ሰላት ቢሰግድ ሰውየው ሰላቱ መቅቡል አይደለም፣ ተመልሶ ማምጣት አለበት። ያመጣል፣ ባስታወሰ ጊዜ ያመጣል ያለ ሰላት። ግን ከሰላት ውስጥ የሆነ ነገር ቢረሳ ግን አንድ ሰው ካለፈ በኋላ ሩክን ካልሆነ በስተቀር ሰላቱን አምጣ አንለውም፣ ሰላቱን መልስ አንለውም። أما إذا نسي شرط፣ ትልቅ ሸርጥ እንደ ጠሃራ ያለን ቢረሳ ይሄ ሰውዬ ሰላቱን መድገም አለበት። ومن شروط الصلاة كذلك ستر العورة፣ አውረትን መሸፈን፣ አውረቱን መሸፈን አለበት አንድ ሰው። አውረቱ كما قاله الشافعي حتى ንፋስ ቢገልጥበት ይላሉ፣ ቆሞ እየሰገደ ንፋስ ገልጦ ቢያወርደው ይላሉ፣ إن لم يستره دفعة ወዲያው ብድግ አድርጎ መሸፈን ካልቻለ ሰላቱ ባጥል ነው። ሰላቱ ባጥል ነው። ሰዎች እንኳን አይደለም ንፋስ፣ ይኸው አሁን እንደምታዩት ወጣቱ በአብዛኛው ከኋላ የተገለጠ ነገር ለብሶ ይሰግዳል። ከኋላ ይከፈታል። ሩኩዕ ሲያደርግ ስጁድ ሲያደርግ ፈልጎ ይከፍተዋል ማለት ነው። ይሄ እንግዲህ ማንም ሰው ወደ ሰላት ከመግባቱ በፊት የአላህን ትእዛዝ ማክበር አለበት። አላሁ سبحانه وتعالى خذوا زينتكم عند كل مسجد አለ፣ أي عند كل صلاة ብለው ፈስረዋል። الزينة هي اللباس። አላህ ቁርአን ላይ ወደ መስጂድ ከመሄድ ሳይሆን ወደ ሰላት ከመግባታችሁ በፊት ልብሳችሁን በወጉ ልበሱ ብሏል። በትክክል ልበሱ። ستر العورة ግዴታ ነው። ሰውየው እንዴት ነው አውረቴን የሚሸፍነው? الله أكبر ከማለቱ በፊት የት ጋር ሊገለጥብኝ ይችላል? በደንብ አስተካክሎ ልብሱን ታጥቆ ነው መግባት ያለበት ወደ ሰላት። ዚናውን መጠበቅ አለበት። ሰላት ጋር ሲመጣ ምንድነው ዚናዬ? ምንድነው ለሰላት የሚጋብዘኝ ጥሩ የሆነ አለባበስ እንዴት ነው የለበስኩት ማለት ግድ ይለዋል። ከነዚህ ሌሎችም ብዙ ሸርጦች እንደዚሁ ለሰላት ተቆጥረዋል። ሶስተኛው እንደዚሁ دخول الوقت፣ ወቅት መግባት። የፈለገውን ያህል ኸይር ፈልገህ ሰላት ወቅቱ ሳይገባ ልስገድ ብትል ሰላቱ ባጥል ነው። ሰላቱ ባጥል ነው። ምክንያቱም አላህ سبحانه وتعالى ሰላትን አስመልክቶ كتابا موقوتا ብሏል። ሁለት ነገሮችን በዋነኝነት ሰላትን ኪታብ አድርጌያለሁ፣ أي واجبا موقوتا مؤقتا بالأوقات በሰዓት የተገደበ አድርጌዋለሁ ብሏል። ሰዓቱ ሳይገባ መሰገድ አይችልም። እነዚህን የመሳሰሉ ሸርጦችን ጠብቆ ወደ ሰላት መምጣት ይፈልጋል። ታዲያ ከሽሩጦቹ ሌላው استقبال القبلة፣ ወደ ቂብላ መዞር بقدر الاستطاعة፣ በምትችለው ልክ የማታውቀው ቦታ እንኳን ብትሄድ ኢጅቲሃድ ማድረግ አለብህ። ቂብላው ወዴት ነው ብለህ መፈለግ አለብህ። ከዚያ በኋላ ብትሳሳት እንኳን አላህ ያው እንግዲህ የተሳሳትከውን ይምርሃል። ላኪን በምታውቀው ቀድር ልክ ግን ቂብላ ወዴት ነው ብለህ መፈለግ አለብህ። ይሄ من الشروط ነው። ሳትገባ በፊት ኢጅቲሃድ ማድረግ ያለብህ ነገር ነው። ሰላት ከገባህ በኋላ ደግሞ ሩክን መለየት አለብህ ከዋጅቡ፣ ዋጅብን ከሱና መለየት አለብህ። ሰላት ውስጥ ሩክኑ ምንድን ነው? ዋና ማዕዘን ቢተው ያ ነገር ባይኖር ሰላቱ ባጢል የሚሆንበትን ነገር ለይተን ማወቅ አለብን። ሰላት ነው ጉዳዩ ከባድ ነውና። ምክንያቱም ረሱል صلى الله عليه وسلم أول ما يحاسب العبد يوم القيامة الصلاة አሉ። አላህ ጋር ፊቱን ቆሞ አንድ ሰው መጀመሪያ ሂሳብ የሚደራረገው በሰላት ላይ ነው አሉ። فإذا نجح نجح بغيرها፣ እሷን ካሸነፈ እሷን እንደው ነፃ ከወጣ ይላሉ ሌላውን ነፃ ይወጣል። أما إذا كان خسر بها፣ እሷን ከስሮ ከሆነስ فبغيرها أولى ነዋ። ሌላውን ለመክሰር ይሄ ሰውዬ ምንም ጥያቄ የለውም። ሰላት አስተካክሎ የማይሰግድ ሰው ሌሎቹን ይሰራል ተብሎ አይጠበቅም። ስለዚህ ሩክን መለየት አለበት ሰላት ውስጥ። ዋጅባቶች እነማን ናቸው? ብሳሳታቸው ስጁድ ሰህው አድርጌ ልጠግናቸው የምችላቸው፣ እንዲሁም ደግሞ ስጁድ ሰህው የማያስፈልጋቸው ሙስተሐባቶች እነማን ናቸው? የሚወደዱ ግን ቢተው በሰላቱ ላይ ያላቸው ጫና ቀላል የሆኑ። እነዚህን እዚህ ዘርዝረን የምንጨርሳቸው አይደሉም። ዑለሞች ዘንድ ሄደን መጠየቅ አለብን። ቁጭ ብለን መማር አለብን። ይሄ እኮ ይላሉ ما لا يتم الواجب إلا به فهو واجب ነው አሉ ፉቃሃዎች። አንድ ዋጅብ ያለ እነዚያ ነገር የማይሟላባቸው ከሆኑ እነዚያ ነገሮች ሁሉ መሟላታቸው ግዴታ ይሆናል። ለምሳሌ አንተ ይላሉ ውዱ ለማድረግ ዋጅብ ነው ብለናል፣ ግዴታ ነው ውዱ አልን።
ውዱ ደግሞ ያለ ውሃ መቼም ውዱ አይገኝም። ስለዚህ ውዱ ለማድረግ ውሃ መግዛቴ ዋጅብ ነው ወይ ብትል አዎ እንልሃለን። ለምን? ዋጅቡ ያለ ውሃ ስለማይከሰት፣ ያለ ውሃ ስለማናገኘው። ስለዚህ ውዱ ለማድረግ ውሃ መግዛት ግድ ይልሃል። ከሌለ ما لا يتم الواجب إلا به فهو واجب። አንድ ዋጅብ አንተ አላህ ዋጅብ ያደረገብህን ነገር ለመስራት የሚያስፈልጉህ ነገሮች ሁሉ ዋጅብ ናቸው። ስለዚህ እዚህ ጋር ለሰላት ሸርጥ፣ ለሰላት ሩክን፣ ለሰላት ዋጅብ የሆኑ ነገሮችን ሁሉ ቁጭ ብዬ መማር አለብኝ። ቁጭ ብዬ መማር አለብኝ። ሰላት ነውና ጉዳዩ። አላህ በሰላት ላይ ታውቃላችሁ፣ ሰለፎቻችን ምን ይሉ ነበር? ማ ኩና ነቁል፣ እኛ አንልም ነበር አንቆጥርም ነበር ይላሉ። ተርኩል አዕማሊ ኩፍረን፣ የሆነ ስራ መተው ወይም ስራን መስራት ሰው ያከፍራል ብለን የምንቆጥረው የለም ኢላ ተርኩ ሰላ፣ ሰላትን መተው ቢሆን እንጂ አሉ። ከሰላት መተው ውጪ በድርጊት ሰው የሚከፍርበት ምንም ነገር የለም ይላሉ፣ በእምነት እንጂ። ሰላትን ግን መተው ያከፍረዋል ይላሉ፣ ያከፍረዋል። ታዲያ ይሄ ከባድ ነገር ነው። ሰዎች ሰላት በምን እንደሚሰግዱ ለይተው ማወቅ አለባቸው። ስለዚህም አላህ ቁርአን ከሚያዛቸው ነገሮች አንዱ ኢቃመተ ሰላት። ስለዚህ ቁርአንን አንብበው አምነው መስራት የጀመሩ ሰዎችና ሰላት ካቆሙ አለ፣ ሰላትን ቀጥ አድርገው ካቆሙ፣ ይሄ የቁርአን ዋነኛ አስተምሮት ከሚባለው አንዱ ነውና ወአንፈቁ ደግሞ ገንዘባቸውን የሚወዱትን ገንዘባቸውን ካወጡ፣ ኢንፋቅ ካደረጉ፣ ገንዘባቸውን ከሰጡ፣ ሚማ ረዘቅናሁም ከሰጠናቸው፣ ይሄ ይላሉ፣ ይሄ ሚማ ረዘቅናሁም የሚለው ይላሉ ሀብታም እንዳይከሰስበት ነው ይላሉ። መስጠትን ሰዎች ወደ ሀብታም ብቻ እንዳያስጠጉ። አላህ ምን አለ? መስጠትን ሲሰጡ አለ ከሰጠኋቸው ላይ አለ። የተሰጣቸው ትንሽም ይሁን ትልቅም ይሁን። ኢዘን ምን ማለት ነው? ደሃም እንደ ድህነቱ መስጠት አለበት። የሌለውም ሰው ቢሆን ከተሰጠው ላይ ሰደቃ መስጠት አለበት። የሚሰጡ አለ። ይሄም እንግዲህ ቁርአን በርካታ ቦታ ከሚያዛቸው ነገሮች ናቸው። ሲረን ወዓላኒያ ሲሰጡ ደግሞ አለ በድብቅም በይፋም የሚሰጡ አለ። ታዲያ መስጠት በድብቅና በይፋ ለምን ተከፈለ ሲባል ይላሉ በድብቅና በይፋ የሚለው ይላሉ ዑለሞች፣ ድብቁ ሰደቀተ ተጠውዕ ነው። ይሄ በፍቃደኝነት የምትሰጠው በፍቃደኝነት። ዓላኒያውስ ይሄ በይፋ የምትሰጠው ይላሉ ዘካተል ማል ነው፣ ዋጅብህ ስለሆነ። ለምን እሱ በይፋ መሰጠቱ ተፈለገ ካልክ ይላሉ እሱም በይፋ ስትሰጥ ስስታሞች ሁሉ አንተን አይተው፣ አንተ ለምሳሌ ከባድ ገንዘብ በዘካ አውጥተህ ስትሰጥ እኔም ለካ ይሄ ነገር ይጠበቅብኛል ብለው እንዲሰጡ ዓላኒያ ዋጅብ ነው። ይሄ ሰዎችም ብዙ ጊዜ ሪያ እዚህ ላይ አይይዛቸውም፣ ተገደው የሚሰጡት ነው። ተገደው የሚሰጡት ነው። ታዲያ ዓላኒየተን ወሲር ሰዎች ሰደቀተ ተጠውዕም ይሁን ዘካተል ማል በግዴታነት የሚሰጡትንም ይሁን ካላቸው ነገር አንስተው የሚሰጡ አለና አላህ እነዚህን ሰዎች ቁርአንን ከሚያነቡ ሰላትን ከሚሰግዱ ሰዎች ጋር አብሮ ቆጠራቸውና ምን አለ? የርጁነ ቲጃረተን ለን ተቡር። እነዚህ ሰዎች እኮ አለ የርጁነ ቲጃረተን ንግድ ነው ከኔ የከጀሉት፣ ወይም ደግሞ አሉ ንግድን ከጅለው ከኔ ቲጃራ ለን ተቡር ለን ተፍሱደ ወለን ተህሊክ የማይከስር ቀጣይነት ያለው ንግድ ከኔ ያስበዋል። ቁርአን የቀሩ ሰላትን የሰገዱ ሰደቃቸውን የሰጡ እነዚህ የማይከስር ንግድ ነው የያዙት፣ ወይም ደግሞ ንያቸውን ለማመላከት ነው አሉ። እንዴት እነዚህ ነገሮች ሲሰሩ ከአነሁም የርጁነ ሚኒ ቲጃራ ከኔ የሚከጅሉት ነገር አለ፣ ከጅለው ነው እንጂ ሌላ ሰው እንዲያይላቸው ሰው እንዲሰማላቸው አይደለም። የርጁነ ሚኒ ቲጃራ ከኔ ንግድ አስበው ነው ይሄን የሚሰሩት። ንያቸው የማይከስር ንግድ ነው፣ አኸራ ላይ ያለ ንግድ። የአኸራን ንግድ አስበው ከሆነ ገና ነው እንግዲህ ኸበሩ። ይሄ ከሆነ ንግድ አስበው ከሆነ ሊወፊየሁም ኡጁረሁም ጌታቸው ለነሱ ምንዳቸውን ይሞላቸዋል። ምንዳቸውን ይሄ ያሰቡትን ምንዳ ይሰጣቸዋል። ውድቅ አያረግባቸውም፣ አያከስርባቸውም።
ዩወፊየሁም ኡጁረሁም አጅራቸውን ይሞላላቸዋል። ወየዚደሁም ሚን ፈድሊህ ከችሮታውም ደግሞ ይጨምራቸዋል አለ። ማ ላ የኽጥሩ ፊ ባሊሂም ማለት ነው አሉ። እንግዲህ ተመልከት፣ የሰራኸውን ስራ ምንዳ ሰጥቶ ሲያበቃ አላህ የቀራህበትን፣ የሰገድክበትን፣ የተሰደቅክበትን ከፍሎህ ወየዚደሁም ሚን ፈድሊህ ሌላ ነገር ደግሞ ይጨምርላቸዋል። አድዓፈን ሙዳዓፍ እጥፍ ድርብ ያደርጋል አጅር ከሰጠ በኋላ። አላህ ስብሓነሁ ወተዓላ አጅርን እንግዲህ እንደምታውቁት ለዚህ ኡመት ለሌላም ኡመት ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳስቀመጡ የኛ አዕማር በይነ አልዐስሪ ኢላ ጉሩቢ ሸምስ ነው አሉ። ከፀሐይ መውጫ አንስቶ እስከ ከዐስር አንስቶ እስከ ፀሐይ መግቢያ ድረስ ፈትራዋ ያለፉት ህዝቦች ቆይታቸውን በጊዜ ገደብ መጠኑና አሳይተው የእናንተ ገደብ ይሄ ነው፣ ታዲያ ለሌሎቹ አንዳንድ ቂራጥ ስሰጣቸው አሉ አላህ አንዳንድ ጁዝአ ሚነ ሰዋብ ከሰዋብ የሆነ አካል ሰጥቷቸው ለኛ ኡመት ለዚህ ለነብዩ ኡመት ደግሞ እጥፉን ሰጠ። አላህ እጥፉን ሰጠ። እነዛ ጠየቃቸው፣ ትንሽ ጊዜ ነው የሰሩት፣ እኛ ረጅም ሰዓት ሰርተናል። እንዴት ነው ለነሱ የኛን እጥፍ የሚያገኙት? ታዲያ እነዚያንም አላህ Subhanahu Wa Ta'ala መልስ ሰጣቸው ይላሉ። መልስ ሰጣቸው ምን ብሎ? እናንተን በድያለሁ ወይ? ዘለምቱኩም በድያችኋለሁ? አልበደልከን። ወፈይተ ኡጁራና ያኒ ምንዳችንን ሰጥተህናል፣ ግን የነሱ እንዴት ሁለት እጥፍ ሆነ ነው ጥያቄያችን ሲሉ هذا من فضلي ይሄ የኔ ችሮታ ነው፣ ለፈለግኩት ሰጣለሁ። ታዲያ ለነብዩ ኡመት አላህ Subhanahu Wa Ta'ala ከስሷል አድዓፈን ሙዳዕፋ በማድረግ ጊዜው ትንሽ ቢሆንም እንደምታውቁት የነብዩ ኡመት እድሜ አጭር ነው። አዕማሩ ኡመቲ በይነ 60 ወ70 በ60 እና በ70 መካከል ነው የኔ ኡመት እድሜ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ያኒ ፈቀሊሉ መን የተጃወዝ ከዚህ የሚያልፍ ሰው ትንሽ ነው ብለዋል። ልክ ነው ደግሞ አብዛኛው የነብዩ ኡመት ከ60 እስከ 70 ነው የሚኖረው። ይሄ ትንሽ ጊዜ ነው ፈትራው። ተመልከቱ፣ የልጅነት ጊዜው እስከ 15 ዓመት ያልፋል። ከዚህ ላይ እንቅልፍ ይተኛል፣ ሱሉሱን አንድ ሶስተኛውን ይተኛል። ከእድሜው ምን ያህሉን ነው የሚጠቀመው ቢባል በጣም ጥቂት ጊዜ ነው የሚጠቀመው ሰውየው። ታዲያ አላህ እቺን የሰራትን ነገር ግን አድዓፈ ሙዳዓፍ በቃ ገደብ ለሌለው የጀነት ህይወት ሙሉን አላህ Subhanahu Wa Ta'ala በዚች ምንዳ በዚህ ሰበብ ያንን ምንዳ አደረገ። ይሄ አላህ ፈድል ነው። ለዚህም አላህ ምንድነው ያለን? እጨምራለሁኝ ሚን ፈድሊህ ኢነሁ ገፉሩን ነው አለ ሊዙኑቢሂም ወንጀላቸውን መሐሪ፣ ሸኩሩን ሊሐሰናቲሂም የሰዎችን መልካም ደግሞ አመስጋኝ ነው አላህ። ያኒ የሽኩር ቢልየሲር አሉ ትንሽን ያመሰግናል አላህ ከባሪያዎቹ የተገኘን ትንሽ ትንሽ አመስግኖ ወዩጃዚህም ቢልሐሰናት በጣም በብዙ ሐሰናቶች ይመነዳል። አላህ Subhanahu Wa Ta'ala ሸኩር ነው ለዒባዲ ባሪያዎቹን በትንሽ የሚወድ ነው፣ ትንሽን የሚያመሰግን ነው። ይሄንን እንግዲህ በዚህ መልክ ነገሩንና የቁርአንን ፈድል በዋነኝነት ይሄን የቁርአን አያ ሙጠሪፍ ኢብን ዓብድላህ የተባሉት ሰው ምን ይሉ ነበር? هذه آية القراء ይቺ የቁርአን አያ ይሉ ነበር። የቁርአን ቃሪዎች አያ ናት፣ እነሱን ያበሰረች ለቁርአን ለአህል القرآن የመጣች አያ ናት ይሉ ነበር። ለአህል القرآن ከቁርአን ጋር ህይወታቸውን ላደረጉ ቁራ الذين يحفظون كتاب الله የአላህን ቁርአን የሐፈዙ هنيئا لهم እንኳን ደስ ያላቸው። አላህ Subhanahu Wa Ta'ala ለነሱ ምን አለ? تجارة لن تبور የማይከስር ንግድ ነው ከኔ ጋር ያላቸዋል። የማይከስር ንግድ በጣም ከባድ ነው። ታዲያ فلذلك السلف كانوا يقولون آية القراء የቃሪዎች አያ ናት እቺ አያ ይሉ ነበር። አዎ ለቃሪዎች ትልቅ ነገር አብስራለች። ግን አንድ ነገር ቃሪዎች መዘንጋት የለባቸውም። እዚህ ጋር የነሱ አወዳሽ እነሱን የምታሞካሽ ስትሆን ግን አንድ ነገር አስቀምጦባታል ሸርጥ ምን አቃሙ ሰላህ ወአንፈቁ ሚማ ረዘቅናሁም። ይሄ አብሮ መገኘት አለበት። ቁርአን ማንበብ ብቻ እንዳልሆነ ለማሳየት ይላሉ። ስራው እንደሚፈለግ የሚያነቡ ብቻ አይደለም፣ ከሚያነቡት ነገር የሚተገብሩትም አለ። የተማሩትን ትምህርት በተግባር ማዋልን አብሮ እያያያዘ ነው። ከሚማሩት ነገር ቁርአን ላይ ኢቃመተ ሰላ ነው፣ እንደዚሁም ኢንፋቅ ነው፣ ሌሎችንም እንደዚሁ እሱንም አብሮ ማያያዛቸውን እንዲሁ ዝም ብሎ ማነብነብ ብቻ እንዳልሆነ ከማነብነቡ የሚያገኙት ሰዋብ እንዳለ ሆኖ ማለት ነው። ናም።
والذي أوحينا إليك من الكتاب هو الحق مصدقا لما بين يديه إن الله بعباده لخبير بصير.
والذي أوحينا إليك አሁንም እዚያው ቁርአን ላይ ነው ያለነው። والذي أوحينا إليك يا محمد صلى الله عليه وسلم ሙሐመድ ሆይ ያ ወደ አንተ ወህይ ያደረግነው ነገር ቁርአንን ማለት ሆኖ ቁርአንን ማለት ሆኖ ያ ወደ አንተ ወህይ ያደረግነው ነገር እኮ من الكتاب ከመጽሐፍ፣ ያው እንግዲህ ሌሎች መጽሐፎች ወህይ ተደርገዋል ወደ አንቢያዎች፣ ወደ አንተ ወህይ ያደረግነው ከመጽሐፍት ቁርአን ነውና هو الحق ነው፣ እሱ ሐቅ ነው አለ አላህ። ተመልከቱ፣ ይሄን እንድናምነው ነው። ሐቅ ነው ማለት ምንድን ነው? أي صدق خبره ወሬው እውነት ነው፣ وعدل أحكامه ፍርዱ ፍትህ ነው ማለት ነው አሉ። ሐቅ የምንለው ለፍርድ ፍትህን ነው ይላሉ፣ ለወሬ ደግሞ እውነት መሆንን ነው። ታዲያ በሁለቱም በኩል ሐቅ ነው ቁርአንን፣ ይሄን እመኑ። ለኛ ለነብዩ ሙሐመድ ኡመቶች ሰለላሁ ዐለይሂ ወሰለም መልእክተኛው ላይ የወረደው ቁርአን ሐቅ ነው፣ ፍርዶቹ ፍትህ፣ ንግግሮቹ ሁሉ እውነት የሆነ መጽሐፍ ነውና ይህንን በሐቅነት ተቀበሉ። ሙሰዲቀን ነው ደግሞ ሊማ በይነ የደይህ ከሱ በፊት የነበሩትን መጽሐፍቶች ሁሉ አረጋጋጭ ነው። እነዚያን እነ ተውራትን እነ እንጂልን እነሱ ውስጥ ያሉ መልእክቶችን ይኸው እሱም ይደግመዋል እንጂ እነሱን ጥሶ አይደለም የሚመጣው፣ እነሱን አስዋሽቶ አይደለም። ሙሰዲቅ ነው። ለምሳሌ በዋነኝነት ሁሉም የሰበኩት መጽሐፍቶቹ ሁሉም ለህዝቦቻቸው ሲሰብኩ የኖሩት ምንድነው መልእክቱ ቢባል ተውሂድ ነው፣ የአላህ አንድነት ነው። እነሱም ውስጥ የተሰበከው እዚህም ቁርአን ውስጥም እንደምታዩት በየገጹ በየገጹ ሊባል በሚችል ልክ የኔን አንድነት ተቀበሉ፣ የመልእክተኛውንም እንዲሁ መጽሐፌን መልእክተኛውን እንዲህ እያለ የእምነት ክፍሎችን ነው ለማሳመን ይሄ ዳዕዋ የሚያደርገን ማለት ነው ቁርአን። ስለዚህ ያው ላይ የተወራው ነገር ነው እዚህም መጽሐፍ ላይ እዚህ ቁርአንም ላይ ያው ተደግሞ እነሱን የማረጋገጥና እነሱን እውነት የማለት መልእክት ነው ያለው ነው። ሊማ በይነ የደይህ ከሱ በፊት የነበሩትን መጽሐፍ። ኢነላሃ ቢዒባዲሂ ለኸቢሩን በሲር። ኢነላሃ አላህ ቢዒባዲሂ በባሪያዎቹ ለኸቢሩን በሲር የውስጥ አዋቂና ተመልካች ነው አለ። ያዕኒ ኸቢሩን ቢዒባዲሂ ፈኽታረ አልአንቢያ ይላሉ፣ ነቢያትን መረጣሉ። ያዕኒ ፍጥረታት ውስጥ ተመልክቶ ነቢያትን አወጣ። ሊከውኒሂ ኸቢረን ወበሲራ ተመልካችና ውስጥ አዋቂ ስለሆነ አላህ ነቢያትን መረጠ። ከመረጠ በኋላ ከነቢያቶች ደግሞ አሉ አሽረፈ አልኸልቅን ረሱልን መረጠ ሰለላሁ ዐለይሂ ወሰለም። ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ እንዳለው ከመልእክተኞች ከፊሉን ከከፊሉ አስበልጫለሁ ብሏል። ሁሉም እኩል አይደሉም። ከህዝቦች የነቢዩን ሰሓቦች መርጦ ለረሱል ሰጠ ሰለላሁ ዐለይሂ ወሰለም። ይሄ አላህ ሱብሓነሁ ወተዓላ እውቀት ነው። ሌላ ሰው መጥቶ ለምን እከሌ አልሆነም፣ ለምን እከሌ ነብይ እዚህ ቀሪያ ውስጥ አልተፈጠረም ብሎ ጥያቄ ቢያነሳ ይሄ የአላህ እውቀትና የአላህ በሲራ ነው። አላህ ራሱ የሚያደርገው ነው። አሁም የቅሲሙነ ረሕመተ ረቢክ ነሕኑ ቀሰምና በይነሁም መዒሸተሁም። እነሱ ናቸው ወይ ይሄን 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 ያን ብለው የሚከፋፍሉት? እኛ የነሱን ህይወት ሳይቀር የሚኖሩበትን ነገር ሳይቀር የከፋፈልነው እኛ አይደለንም ወይ እያለ አላህ የራሱን እውቀት ያስቀድምና ይነግረናል ማለት ነው። ታዲያ በዚሁ ሁኔታ አላህ Subhanahu Wa Ta'ala ቁርአንን ወደ ሙሐመድ ስናወርደው ያ ቁርአን ሐቅም ነው፣ እንዲሁም ደግሞ ከሱ በፊት ያሉትን መጽሐፎች እውነት የሚል ነው፣ የሚያረጋግጥ እነሱኑ አጽድቆ የመጣ ነው። ይሄንን ደግሞ አላህ Subhanahu Wa Ta'ala ነቢያትንም ይሁን ቁርአኑን በእውቀቱና በኺብራው እንዲሁም በበሲራው የመረጠው ነገር ነው። ማንም ይሄንን ነገር መቃወምም ሆነ ኢንካር ማድረግ አይችልም አለን። ናም።
ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير.
ከላይኛው አያ ጋራ ተያያዥ ነውና ወለዚ አውሐይና ኢለይክ ያ ወደ አንተ ወህይ ያደረግነው ወይም መልእክት ያደረግነው ቁርአንን ብሎ ስላለ በቀጣይነት ደግሞ ثم አውረስና ካወረድነው በኋላ ቁርአንን ثم አውረስና الكتاب الذين اصطفينا ثم አውረስና ከዚያም አወረስን አለ። አወረስን الكتاب መጽሐፍን አወረስን አለ። መጽሐፍ ባለው የተፈለገው ነገር ይላሉ የመጀመሪያዎች ቁርአን ነው ይላሉ። ቁርአን ነው። ሌሎች ዑለሞች ደግሞ ثم አውረስና الكتاب ማለት አይ الكتاب ያለው ጂንስ ነው። ሁሉንም መጽሐፍት እነ ተውራት፣ እንጂል፣ ቁርአንንና ዘቡር ሌሎችንም መጽሐፍት ያወረስነው ለማን? ለአንቢያዎች ያወረስን። ثم አውረስና الكتاب الذين اصطفينا ያለው አንቢያዎችን ነው አሉ። እንደምናውቀው ለአንቢያዎች አላህ መጽሐፍትን አውርሷል። ከሌላው ሰው መርጦ ለነሱ ሰጥቷል። ህዝብን እንዲያስተምሩ ህዝባቸውን ወደ መልካም እንዲያቀኑና ከመጥፎ እንዲከለክሉ ማለት ነው። ወልቀውሉ الثاني والراجح ነው። ሁሉም አብዛኞቹ ዑለሞች ዘንድ በሚባል ልክ ثم አውረስና الكتاب ማለት ቁርአንን አወረስን ወይም ደግሞ መጽሐፍትን አወረስን ለማን? لأمة محمد صلى الله عليه وسلم። اصطفينا ማለት ለተመረጡ ሰዎች ሲል የተመረጡት ይላሉ እነዚሁ ሙስሊሞችን ነው አሉ። ለሙስሊሞች ቁርአንን አወረስኩኝ አለ አላህ። ተመርጠዋል። መመረጥ ነው ቁርአንን መሰጠት። ሰውየው የእስልምና ክልል ውስጥ ከገባ በኋላ የአላህ ምርጫ አርፎበታል አሉ። ከፈለገ ይሄ ሰውዬ ጠንካራ ሙስሊም ሊሆን ይችላል፣ መካከለኛ ሊሆን ይችላል፣ እንዲሁም ደግሞ ዛሊም ሊሆን ይችላል። ሙስሊም ሆኖ ወንጀለኛ ግን ምን ክልል ውስጥ ገብቷል? የእስጢፋ ክልል ውስጥ የመመረጥ ክልል ውስጥ ገብቷል፣ ተመርጧል። ሌላም ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል ቁርአን ላይ? ጃሂዱ ፊላሂ ሐቀ ጂሃዲ ሁወ ጅተባኩም ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ። ልፉ፣ ልፋት አድርጉ፣ ጥረት አድርጉ ዲናችሁ ላይ መርጧችኋል። ጌታችሁ መርጧችሁ ሙስሊም አድርጓችኋል። ሙስሊም ከሆናችሁ በኋላ መመረጣችሁን ወቁ፣ አብሽሩ። ልፋት ይጠበቅባችኋል ደረጃችሁን ከፍ ለማድረግ ጀነታችሁን የተሻለ መስተንግዶና የተሻለ የጀነት ደረጃ እንድታገኙ ልፉ። ግን ምን ውስጥ ገብታችኋል? የምርጫ ክልል ውስጥ ገብታችኋል። ተመርጣችሁ ነው እናንተ የእስልምናን ኒዕማ የተሰጣችሁ። ልክ እንደዚያው ሁሉ እዚህም ثم أورثنا الكتاب الذين اصطفينا ለመረጥናቸው ሰዎች ቁርአንን ሰጠን። ታዲያ ወይም ኪታቦችን ሰጠናቸው። ኪታቦች መች ተሰጠን ለኛ ኡመት? ሌሎች ከቁርአን ሌላ ያሉት ቢባል ይላሉ ኢብኑ ጀሪር አጠበሪ لأن في القرآن أو في شريعة الإسلام የእስልምና ወይም የነብዩ መሐመድ ሸሪዓ ውስጥ አሉ الإيمان بالكتب አለ፣ በመጽሐፍት ማመን በሁሉም። ስለዚህ كأننا ورثنا ሁሉንም መጽሐፍ እንደወረስን ሆነ ስናምንባቸው ከዚያ ጋር ሆኖ ነው ይላሉ። ላኪን የአብዛኞቹን ዑለሞች ተፍሲር ስንይዝ ثم أورثنا الكتاب መጽሐፍን አወረስናቸው፣ ቁርአንን ሰጠን ለማን? اصطفينا من عبادنا ከባሪያዎቻችን ለመረጥነው ቁርአንን ሰጠን። እነዚህ የተመረጡ የቁርአን ሰዎች በሶስት ይከፈላሉ ሊለን ነው። የተመረጡ ሁሉም ምርጥ ሰው አይደለም። ሁሉም በጣም የወጣለት ሙተሳቢቅ አይደለም። ሁሉም ደግሞ የወረደ አይደለም። ለሶስት ይከፈላሉ አለና ሶስቱን ክፍል ሊነግረን ነው። ምን አለ? ፈሚንሁም አለ ከነዚያ ከተመረጡት ሰዎች ውስጥ ዛሊሙን ሊነፍሲህ ራሱን የበደለ አለ። በምን? ቢልመዓሲ በወንጀል ቁርአን ተሰጥቶ ሲያበቃ በወንጀል ራሱን የበደለ አለ። ይሄ እንግዲህ አህለል ቁርአን ሆኖ እኮ ነው።
የቁርአን ባለቤት ሆኖ ግን እዚህ ጋር የተለያዩ አይነት ማዕሲያዎችን በመስራት ራሱን በድሏል። ራሱን ለጀሃነም እየዳረገ ነው። በሌላ በኩል ደግሞ ሁለተኛው ሰው ወሚንሁም ሙቅተሲድ፣ ከነሱ ደግሞ ሙቅተሲድ አለ መካከለኛ። ሙቅተሲድ የምንለው ይላሉ الذي اقتصد في الطاعات፣ መልካም ስራን በመስራት የመጠነ ማለት ነው። በደንብ የማይሰራ። فلذلك ኢብኑ ከሲር ሶስቱን ሲፈስሩት ظالم لنفسه ማለት አሉ الذي يعمل الواجبات وينتهك المحرمات أو مفرط في الواجبات። ظالم لنفسه ማለት ዋጅቦችን ችላ የሚል፣ ትልልቅ ዋጅቦችን አንዱን እየሰራ አንዱን الذي يعمل الخيرات ويخلط يعني بالسيئات፣ ጥሩ ይሰራል ከመጥፎ ጋር ይቀላቅላል። ይሄ ነው ዛሊም አሉ። ሙቅተሲድስ ማን ነው? ይሄ መጣኝ የሚባለው ወይም መካከለኛው ሰው ማለት አሉ። እሱ الذي يفعل الواجبات፣ ዋጅባትን ይሰራል። وكذلك يجتنب المحرمات وينتهك المكروهات፣ የሚጠሉ ነገሮችን ይሰራል፣ ግን ሐራም ናቸው የተባሉ ግልጽ ነገሮችን ግን ይርቃል። መክሩሃትን ይደፍራል። በይነ هذا وذاك ያለ ነው አሉ። መካከለኛ ሰው አለ ቁርአን ወርሶ ሲያበቃ። ሳሊስ ሶስተኛው ሰው አሉ ወሚንሁም ሳቢቁን ቢልኸይራት፣ ኸይራትን የሚሽቀዳደም ደግሞ አለ። የሚሽቀዳደም ሌት ተቀን እየተሽቀዳደመ ኸይራትን የሚሰራ። የዚህ ምሳሌው ይላሉ ዑለሞች እዛ ታች አካባቢ አላህ Subhanahu Wa Ta'ala በቁርአን እንደነገረን አስሐቡል መይመና እንዳሉ ሁሉ አስሐቡል መሽአማ አሉ፣ ወሳቢቁን አሳቢቁን አሉ። በእነዚህ ሶስት ሰዎች ይፈሰራል ይላሉ። አስሐቡል መይመና አሉ፣ የቀኝ ባለቤቶች የሚባሉ፣ መሽአማ እንዲሁም ደግሞ የግራ ባለቤቶች የሚባሉ አሉ። ሌሎቹስ አሳቢቁን አሳቢቁን በጣም የሚሽቀዳደሙ ደግሞ አሉ። ታዲያ እነዚህ ሶስቱም የነብዩ ኡመት ናቸው ሰለላሁ ዐለይሂ ወሰለም። እነዚህ ሰዎች አኺራ ላይ ያላቸው ነገር ምንድነው ከተባለ ይላሉ አዛሊሙ ሊነፍሲሂ አሉ። በሐዲስ እንደመጣው ሐዲሶቹ በርካታ ሆነው ይላሉ ኢብኑ ከሲር አንዱ አንዱን ይደግፋል። አዛሊም ሊነፍሲሂ መግፉሩን ለሁ ነው አሉ። ዛሊም የሆነው ሰውዬ አላህ ወንጀሉን አሉ يترك في المحشر፣ ሰዎች ሁሉ የጀሃነሙ ወደ ጀሃነም ሄዶ የጀነቱ ወደ ጀነት ሄዶ ይላሉ ሜዳው ላይ ይተዋሉ። ለሐምና ገም አሉ። በጣም ጭንቀት ይበላቸዋል፣ ወዴት ልንሄድ ነው ብለው። በኋላ ለዚህ ነው እነዚህን ሰዎች አዝሀበ ዐና አልሐዘን ይላሉ። አሁን አልሐምዱሊላህ الذي አዝሀበ ዐና አልሐዘን፣ አይ ቅድም የነበረውን ሐዘናችንን ያስወገደልን አላህ ይላሉ። አላህ ምሯቸው ወደ ጀነት ሲያመጣ ታዲያ ሀም በልቷቸዋል ይላሉ። ገም በልቷቸዋል፣ በጣም ተጨንቀው ይቆያሉ አሉ። ያንን ሐዘን ነው ሐዘን ያለው። እነዚህ ዛሊሞች ናቸው። ሁለተኞቹ ሙቅተሲድ ናቸው፣ መካከለኛ ሰዎች ቁርአንን ተረክበው ሲያበቁ ሙቅተሲድ የሆኑ በጣምም ኸይር ስራን ያላበዙ ከወንጀልም ደግሞ ብዙ ያላበዙ መካከል ላይ ያሉ ሰዎች አሉ። ሃኡላይ ዩሐሰቡነ ሂሳበን የሲራ አሉ። ቀላል ሂሳብ አላህ ይተሳሰባቸዋል። ያለ ነገር ካለ በቀላል ሂሳብ አላህ ወደ ጀነት ይወስዳቸዋል አሉ። ሶስተኞቹ ደግሞ አሉ الذين يدخلون الجنة بغير حساب المتسابقون፣ እነዛ ተሽቀዳዳሚዎች ደግሞ ያለምንም ሂሳብ ወደ ጀነት የሚሄዱ ናቸው። ለሶስት ተከፍለዋል። ታዲያ እንግዲህ ዱንያ ላይ ያለ ሰው ቁርአንን ካገኘ በኋላና ሙስሊም ሆኖ ቁርአን ከደረሰው በኋላ እኔ ከየትኛው ነኝ ማለት አለበት። ዛሊም፣ ሙቅተሲድ አም ሳቢቅ፣ የትኛው ውስጥ ነው የምካተተው? ይሄ መቼም ቆም ብሎ እንዲያው አንድ ነገር ላይ በመዘብዘብ ሳይሆን ቶሎ ብሎ ራስን አንቅቶ ሳቢቅ ውስጥ መግባት አለብኝ፣ ሳቢቅ እንኳን ቢቀር ሙቅተሲድ እንደሆን ብሎ ራሱ መስራት ይጠበቅበታል። ቁርአንን ከመያዝ አንስቶ ትምህርቱን ከማከታተልና ውስጡ ያሉ መልእክቶችን ወስዶ ለመተግበር በመሞከር ይሄንን አላህ Subhanahu Wa Ta'ala እዚህ ላይ ትልቅ ተስፋን የሰጠን፣ ትልቅ ተስፋ ሙስሊሞች ቁርአንን የወረሱ ሰዎች ወድቀው አይወድቁም። ዛሊም እንኳን ቢሆኑ ሽርክ እንዳይቀላቀላቸው እንጂ፣ ሽርክ እንዳይቀላቀላቸው እዛ ዙልም ውስጥ ሽርክ እንዳይቀላቀል እንጂ እነዚህ ሰዎች ወድቀው እንደማይወድቁ አላህ Subhanahu Wa Ta'ala እንደሚምራቸው ይሄ የቁርአን አያ እያመላከተ ነውና ሰዎች ቁርአን ላይ ያው እንግዲህ ረሱልም ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ ለን ተድሉ አበዳ፣ ትቼላችሁ እሄዳለሁኝ ከያዛችሁት የማትጠሙበት የማትሳሳቱበትን ነገር ተብሎ የተነገረን አንዱ ኪታቡላህ የአላህ ቁርአን ነው። ቁርአንን የያዘ ሰው አይጠምም፣ ለን የሽቃ እጣቢስ አይሆንም። ቁርአን ዙሪያ ላይ ሰዎች التفاف ማድረግ አለባቸው፣ መጠምጠም አለባቸው። ቁርአን ምንድነው የሚያስተምረኝ? እንዴት ልቅራው? እንዴት ላንብብ? እንዴት ልመንበት? ጭንቀታቸው እዚህ ጋር ሁል ጊዜ መሆን ይጠበቅበታል ማለት ነው። ናም ይሄን ካልን በኋላ ወሚንሁም ሳቢቁን ቢልኸይራት ቢኢዝኒላህ በአላህ ፍቃድ ወደ ኸይራቶች የሚሽቀዳደሙ ናቸው ሶስተኞቹ ሰዎች። ذلك هو الفضل الكبير። ይሄ እኮ አለ ይሄ ሙተሳቢቅ መሆን የአላህ Subhanahu Wa Ta'ala ትልቅ የሆነ ችሮታ ነው። አላህ ለሰውየው ሲያድለው የሚሰጠው ነው። ስለዚህ እዚህ ችሮታ ውስጥ ግቡ፣ እዚህ ችሮታ ውስጥ ግቡ። ዛሊከ ያለው የሚመለሰው ይላሉ ወደ ሳቢቁን ቢልኸይራት። አንዳንዶቹ ደግሞ አይል አን የኩነ ሙቅተሲድ አንስቶ ለቅርቡ ግን ላኪን አብዛኞቹ እንደሚሉት የመጨረሻው ላይ ነው የሚመልሰው። ያኒ ሙተሳቢቅ ቢልኸይራት መሆን እሱ ትልቅ ፈድል ነው፣ የአላህ ችሮታ ነውና አላህን ጠይቁት፣ እንዲሁም ደግሞ ታገሉና ወደዚያ ለመግባት ጥረት አድርጉ ይለናል። ናም።
جنات عدن يدخلونها يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور. الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب.
እነዛ ሰዎች ከዚያ ጭንቀት በኋላ ማህሸር ላይ ቆመው ለሶስት የተከፈሉት ሰዎች አላህ ወደ ጀነት ከወሰዳቸው በኋላ እንግዲህ ቅድም እንዳልነው ቁርአን የተሰጣቸው ሰዎችና የተመረጡ ሰዎች ለሶስት ከፍለናቸዋል። ምንም እንኳን አንዳንድ ዑለሞች ዛሊሙን ሊነፍሲሂ የተባለው ካፊርን ነው፣ ካፊር የሆነ ሰው ነው፣ በኩፍርና በሽርክ ራሱን የዘለመ ነው ቢሉም ላኪን ግን እንዴት ካፊር ሙስጠፋ ይሆናል? እንዴት ይመረጣል? በቁርአን ተመርጧል ከተባለ በኋላ ካፊር መሆኑ አንድ፣ ሁለተኛ ነገር ደግሞ እዚህ ጋር መጥቶ የጀነት ሰው መሆኑ፣ እነዚህ ነገሮች ሁሉ የሚያመላክቱት እስጠፈይና ያለው ሙስሊሞችን ብቻ እንደሆነ የሚያሳይ ነው ይላሉ። ከዚያ በኋላ መተን ጀናቱ ዐድኒን ይገባሉ አለ። ያንን አልዐድን የዳሩል ኢቃማ የመኖሪያ ሀገር የሆነችውን ጀነት ለምንድን ነው ዳሩል ኢቃማ ያላት? ይሄሳ ከተባለ ይሄ ዱንያ ዳሩል ኢቃማ አይደለም ይላሉ። ዳሩል ፈናእ ነው፣ የጥፋት ሀገር ነው። እንጠፋለን፣ ትላንትም አልነበርንም፣ ከሆነች እድሜ በኋላ እንቀይራለን ሀገርን። ይሄ ዳሩል ኢንቲቃል ወልፈና የምንጠፋበት የዝውውር ሀገር ነው። ጀነትሳ ዳረል ሙቃማ ነው፣ አይ ዳረል ኢቃማ የመኖሪያ ሀገር ነው፣ ዘላለማዊ ኑሮ። ታዲያ እንዲህ ያለውን ጀነት የድኹሉነሃ ይገቧታል አለ። ይገባሉ እዚያ ጀነት ውስጥ ዩሐለውነ ፊሃ ታዲያ እዚያ ጀነት ውስጥ ይጌጣሉ አለ። ጌጦች አሉላቸው፣ የሚጌጡባቸው ጌጦች አሉ። ሚን አሳዊራ ከሸዋሊያዎችና ሚን ዘሀቢን ወሉዕሉአ ከወርቅና እንዲሁም ከውድ ድንጋዮች ከአልማዝና ከእንቁዎች ይጌጣሉ እነዚህ የጀነት ሰዎች። ወሊባሱሁም እንዲሁም ልብሶቻቸው ፊሃ ሐሪር ሐር ነው የሚሆነው። እነዚህ እንግዲህ እንደምናውቀው በወርቅ ኑሯቸውን ሁሉ ማጌጡንና አላህ ልብሳቸው ሐር መሆኑን ከነገረን ረሱል ሰለላሁ ዐለይሂ ወሰለም እነዚህ የጀነት ሰዎች ልብሶች ናቸው ወርቅና አልማዝ፣ እንዲሁም ደግሞ ለልብሶቻቸው ሐሪር።
ዱንያ ላይ ክልክል ናቸው፣ ክልክል ናቸው። በተለይ ለወንዶች ክልክል ናቸው። ወርቅ ብሎም ውድ ድንጋዮችን መጠቀምና እንዲሁም ደግሞ ሐርን መጠቀም ረሱል ሰለላሁ ዐለይሂ ወሰለም هي لكم في الآخرة ብለዋል። እናንተ አኺራ ላይ ለውጦላችኋል አላህ፣ አኺራ ነው እናንተ የምትጠቀሙት፣ ዱንያ ላይ ግን ለሁም ለካፊሮች ናት ብለዋል። እነሱ ናቸው የሚጠቀሙት እዚህ፣ እናንተ እዚህ እንዳትጠቀሙ ብለውናል። ይህንን ወርቅንና እንዲሁም ደግሞ ሐር ልብስን እንዳንጠቀም ስንታዘዝ ለምንድን ነው ምክንያቱ በሚለው ላይ የተለያየ አቋል ቢያነሱም ላኪን ከሐዲሱ የምንይዘው ምክንያት የተሻለ ነው ይላሉ ሙሐቂቆች። አሁን አስሐቡል መዛሂብ የመዝሃብ ሰዎች ዘንድ ፉቃሃዎች ዘንድ ለምንድን ነው የተከለከልነው የሚለውን ነገር ሲያብራሩ ያሊ ሐታ ላ የንከሲራ አው ላ ተንከሲራ قلوب المؤمنين የሙእሚኖች ቀልብ የደሃዎች ቀልብ እንዳይሰበር ነው። እነሱ የሚበሉት አጥተው አንተ እጅህና እግርህ ሁሉ ወርቅ ሆኖ ሲያዩ ይሄ የእነሱን ቀልብ ይሰብራል። ለዚህ ነው አላህ ወርቅንና ሐርን እንዳንጠቀም ያዘዘን የሚል ምክንያት ያቀርባሉ። ላኪን ሐዲሱ የጠቀሰው ግን ዱንያ ላይ የካፊሮች ነው። ዱንያ ላይ የካፊሮች ነው፣ ለእናንተ አኺራ አስቀምጦላችኋል አላህ። ለዚህ ምክንያት ነው እንዳታደርጉ የተባላችሁት ነው ያለው። ይሄንኑ ምክንያት ያው እርግጠኛ የሆነ ምክንያት ስለሆነ እሱኑ መያዝ የተሻለ ነው ይሉናል ሙሐቂቆች። አልሙሂም ታዲያ ጀነት ላይ ይሄን የመሰለ ልባስ እንዳላቸው ቀጭኑንም ወፍራሙንም ሐር እንደሚጠቀሙ አላህ ነግሮናል ማለት ነው። ወሊባሱሁም ፊሃ ሐሪር ያን ከለበሱ በኋላ የጀነትን ልብስ ወቃሉ ብለው ይላሉ አድናቆታቸውን ለአላህ ውዳሴያቸውን ለአላህ ሊያደርሱ አልሐምዱሊላህ ጀነት ውስጥ ነው ምስጋና ላንተ ውዳሴ ላንተ ይሁን አለዚ አዝሀበ ዐና አልሐዘን ያንን ሐዘን ያስወገደልን አሉ። ወዴት እንሄድ ይሆን ብለው አዝነው ነበር እዛ ዛሊሞቹ ይላሉ። እነሱ ናቸው ይሄን ያሉት ይላሉ። ወይም ደግሞ ይላሉ እነዛ ግን ሙቅተሲድና ወይም ደግሞ ሳቢቅ ቢልኸይራት የሆነው ይላሉ ላ የኩኑ ፊህ ሐዘን ምንም አይነት ሐዘን አይኖረውም ይላሉ። ከአነሁ የፉዱ ቱራበ ሚን ረእሲሂ ከራሱ ላይ አፈር እያራገፈ ነው ቆሞ የሚነሳው ይላሉ። የቂያም ቀን ምንም አላህ እንዲያዝን ጊዜ አይሰጠውም። ላኪን ይሄን ያለው ይሄ ዛሊሙና ሙቅተሲዱ ናቸው። ምን አሉ? አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን ያን ሐዘን ያስወገድክልን ወዴት እንሄድ ይሆን ብለው የፈሩበትን ወዴት እንሂድ ወዴት ብንሄድ ያዋጣናል ብለው የፈሩበትን እሱን ያስወገደልን ወይም ደግሞ ወቂላ አዝሀበ ዐና አልሐዘን ማለት አይል መውት ሞትን ያስወገድክልን ማለት ነው ይላሉ። ጀነት ውስጥ ከገቡ በኋላ ሞት ስለሚታረድ እነዚህ ነገሮች ወከዛሊከ አልኸውፍ የተለያየ ፍራቻ ከምን ከዓዛብ የነበራቸውን ፍራቻ ያስወገድክልን ጀነት ውስጥ ገብተው ምንም አይነት ፍራቻ የለምና ታዲያ አልሐምዱሊላህ ብሎ አላህን ያመሰግናሉ። ኢነ ረበና ለገፉሩን ሸኩር ነው አሉ። ኢነ ረበና ጌታችን እኮ አላህ ገፉሩን ነው አይ ሊዙኑቢና ወንጀላችንን ማረልን መሐሪ ነው። ሸኩር ነው ደግሞ ሊሐሰናቲና መልካም ስራችንን ትንሽም ብትሆን አመስግኖልን ነው ለዚህ ጀነት ያበቃን። ትንሿን ስራችንን አመስግኖ እውነት ነው መልካም ስራችን በጣም ትንሽ ነበረች። ላኪን አላህ Subhanahu Wa Ta'ala ወሚን ሲፈቲሂ ሸኩሩን ካለው ባህሪ ሸኩር ነው። ከባሪያዎቹ ትንሽን ይወዳል። ትንሽ ትልቅ ካላመጡ አይልም። ትንሹኑ አመስግኗቸው ብዙ ያደርግላቸዋል፣ ብዙ ያደርግላቸዋልና ያንን አነሱ። አለዚ አሐለና አይ አንዘለና አሰፈረን አሉ አስገባን ጀነት ውስጥ ዳር አልሙቃማ አይ ዳር አልኢቃማ የመኖሪያዋን ሀገር ጀነትን አወረሰን ጀነት ላይ አመጣን ይላሉ። ሚን ፈድሊሂ ነው ከራሱ ችሮታ ነው። የኛ ስራ ለዚህ በቂ አልነበረም ይላሉ። የኛ ስራ ለዚህ የሚያበቃን አልነበረም፣ ከፈድሉ ነው በራሱ ችሮታ እዚህ ያደረሰን። ላ የመሱና ፊሃ እዚያ ጀነት ውስጥ አያገኘንም አሉ። አያገኘንም ሲያዩት ምን ነሰቡን ነሰብ አያገኘንም። ነሰብ ማለት ልፋት ነው ይላሉ። ልፋት አያገኘንም፣ ምንም ልፋት የለም። ሊአነ ነሰባ ፋተሁም ፊ ዱንያ አሉ። ዱንያ ላይ ጥለው መጡ።
ካኑ የቁሙነ ሌይል ወየሱሙነ ነሃር፣ ሌት ይቆማሉ፣ ቀን እየጾሙ ኖረዋላ። እዚህ ዱንያ ላይ ገንዘባቸውን የወደዱትን ሲሰድቁ ኖረዋል። ስለዚህ ልፋት እዛ በቃ አላቸው፣ እዛ አብቅቷል። እዚህ የደሞዝ ሀገር ነው። ስለዚህም እነሱ ያን አይተው ላ የመሱና ፊሃ ነሰብ፣ ምንም አይነት ልፋት አያገኘንም፣ ወላ የመሱና ፊሃ ልጉብ፣ ድካምም የለም አሉ። ድካምም አያገኘንም አሉ። መሳን የሚያስን ሰዎችን የሚያቅት የሆነ ድካም የለም እዛ፣ አስሉም የለም፣ የድካም አስሉ የለም አሉ። ታዲያ ይሄ እንዳያገኘን አደረገን አላህ Subhanahu Wa Ta'ala ምስጋና ይገባዋሉ። ጀነት ውስጥ ሆነው ሱብሃንአላህ። የጀነት ሰዎች እንግዲህ ብዙ ነገርን ብለዋል። ለአላህ Subhanahu Wa Ta'ala ይሄን ሁሉ ኒዕማ አቅርቦላቸው በኒዕማ ላይ ኒዕማን ይደርባል አላህ። አንዱን እያጣጣሙት ሌላኛውን ይጨምራል። በአእምሯቸው ላይ ውል ብሎ የማያውቅን ነገር ማላ አይኑን ረአት ወላ ኡዙኑን ሰሚዐት፣ አይን አይቶት የማያውቅ ጆሮ ሰምቶት፣ ወላ ኸጠር ዐላ ቀልቢ በሸር፣ በሰው ልጅ ልቦና ላይ ውል ብሎ የማያውቅን ነገር አላህ Subhanahu Wa Ta'ala በኒዕማ ላይ ኒዕማን እየደራረበ ሰዎች በደስታ ማለት ነው እንግዲህ ዘላለማዊ የሆነ ኑሮ ጀነት ውስጥ ይኖራሉና ይሄን እንግዲህ አላህ ይወፍቀን። ናም።
والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها كذلك نجزي كل كفور. وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
ከላይ አንስተን በቁርአን ላይ ነው እየተነጋገርን የመጣ ነው። ቁርአንን አምኖ የሰራበትን ሰውና እያነበበው ያለ ሰው ያገኘውን ጀነት ነገረን። ጀነት ውስጥ ለሶስት ተከፍለው ሰዎቹ ገብተው ዛሊሞቹ ሳይቀር ጀነትን አላህ ሰጥቷቸው ወንጀላቸውን ምሮ ገብተው ያሉትን ነገር ከነገረን በኋላ ደግሞ በቁርአን የካዱ ሰዎችስ በአስተምህሮቱ ደግሞ ክደው ምንም ከቁርአን ትእዛዛት ሳይፈጽሙ አኺራ መጣ፣ ሞት ጠልፏቸው ሄደ። ወደ አኺራ ከሄዱ በኋላ እነዛን ደግሞ አስመልክቶ ምን አለ አላህ? ወለዚነ ከፈሩ እነዚያ የካዱ ሰዎች በቁርአንና ወከዛሊከ ቢልኢማን ቢላሂ ወቢልየውሚል አኺር ቁርአን ከሚያስተምራቸው ነገሮች ክደው የኖሩ ለሁም ናሩ ጀሃነም ለነሱ የጀሃነም እሳት አለላቸው፣ የጀሃነም እሳት አለላቸው። ላ ዩቅዳ ዐለይሂም አይ ላ ዩቅዳ ዐለይሂም አን የሙቱ ሞት አይፈረድባቸውም አላለ። ፈየሙቱ አለ አይ ፈየስተሪሑ እንዲያርፉ ሞት አይፈረድም፣ አያርፏትም። ላ ሐያት ወላ መውት መሞት የለም መኖርም የለም አለ። በይነ ሀዛ ወዛክ መካከል ላይ። ለዚህም አላህ አመተነ اثنتين ወአሕየይተነ اثنتين ፈዕተረፍና ቢذኑብና ቢሉ ማምለጫ አለ እንዴ? አመንን በቃ ወንጀለኞች ነን ያ አላህ እንዴት እናምልጥ? ፈሀል ኢላ ኹሩጅ ሚን ሰቢል መንገድ አለ ወይ ከዚህ ጀሃነም የምንወጣበት? የሁል ጊዜ ጥሪያቸው ነው። ታዲያ አላህ ላ ዩቅዳ ዐለይሂም ፈየሙቱ አይ ፈየስተሪሑ ሊያርፉ ዘንድ ሞት አይፈረድም፣ ሞት የለም እዛ። ወላ ዩኸፈፉ ዐንሁም አንድም ቀን አዛቡ ቀለል አይደረግም፣ አዛቡ ቀለል አይደረግም። ሁሌ ሙስተሚር ነው። ቆዳቸው ሲያልቅ በደልና ጅሉደን ገይረሃ ሌላ ቆዳ እንለውጣለን ህመሙ እንዲሰማ። አላህ ምን አለ? ኩለማ ኸበት ዚድናሁም ሰዒራ እሳቲቱ ልትበርድ በሞከረች ቁጥር በደንብ እንድትቀጣጠል እንጨምራለን አለ። በደንብ እንድትቀጣጠል። ታዲያ ምንም ፍቱር የለም፣ ምንም ማረፍ የለም አላለ።
ላ ዩኸፈፍ ዐንሁም ከነሱ ላይ ላፍታም ቀለል አይልም እሳቱ፣ ሚን ዐዛቢሃ ከቅጣቱ ቀለል አይልም። ከዛሊከ ነጅዚ ኩለ ከፉር ከሃዲያንን ሁሉ እንደዚህ ነው ምንመነዳው፣ ሞትና ህይወት መካከል አድርገን እንዳይሞቱ እንዳይኖሩ አድርገን። ወሁም የስጠሪኹነ ፊሃ እዚያ ጀሃነም ውስጥ የስጠሪኹን ወየضጁን ይንጫጫሉ አለ፣ ይጮሃል። ሁሉም የሌላኛውን ጩኸት አይሰማም። ራሱ ጮሆ የሚያሰማ ይመስለዋል። በዚያ ሁሉ የጀሃነም ሰው መካከል ሁሉም ይጮሃል፣ ጩኸት ሊያሰማ። የስጠሪኹን ረበና ይላል ሁሉም፣ ጌታችን ሆይ ይጣራል። አኽሪጅና አውጣን፣ ከዚህ ጀሃነም አውጣን። ነዕመል ሳሊሓ መልካም ስራን እንሰራለን፣ አይለመደንም። ከዚህ ብቻ አውጣን እንጂ ተመልሰ ወደ ዱንያ አምጣን። መልካም ስራ ላይ ነው የምንቆየው። እስካሁን እንደቀለድ ነው አንቀልድም፣ አውጣን እንጂ ይላሉ። ገይረ አለዚ ኩና ነዕመል እስካሁን ስንሰራ የኖርነውን ሳይሆን ከዚያ የተለየ መልካም ስራ እንሰራለን መልሰን። እነዚህ ሰዎች ተመልከቱ፣ ጀሃነም ውስጥ ሆነው ዱንያ ላይ የኖሩትን ኑሮ ይለፈልፋሉ። እንደው አንድ አፍታ መልሰን፣ አንድ አፍታ መልሰን ጥሩ ሰው እንሆናለን። ግን እነዚህ ሰዎች አሉ ቢመጡ አላህ Subhanahu Wa Ta'ala ሐታ ቂያማ ከቆመ በኋላ ወደ ዱንያ መመለስ የለም። ብንመልሳቸው አለ አላህ፣ ብንመልሳቸው ወለው ሩዱ አለ ቢመለሱ ለዓዱ ሊማ ኑሁ ዐንሁ እኔ አውቃለሁ አለ አላህ። ወደ ዱንያ ባመጣቸው በአሁኑ ጥያቄያቸው መሰረት ወደ ዱንያ ባመጣቸው አለ ለዓዱ ሊማ ኑሁ ዐንሁ የተከለከሉትን ነገር ሄደው ይሰሩ ነበር። ወኢነሁም ለካዚቡን ውሸታም ናቸው፣ ውሸታሞች ናቸው አለ። ታዲያ እነዚህ ሰዎች ግን ያው ለዚያው አላህ Subhanahu Wa Ta'ala ቢያውቅባቸውም ጀሃነም ውስጥ ሆነው ጥሪያቸው ይሄ ነው። ታዲያ አላህ ተመልከቱ፣ ይሄን ስለሚያውቅባቸው እዛው ላይ የወቀሳ አንድ ንግግር ይናገራቸዋል። ሁሉም ይጣራሉ፣ ረበና አኽሪጅና እያሉ ኧረ አውጣን ወደ ዱንያ ላፍታ መልሰን ጥሩ ሰው ሆነን ነው የምታገኘን ይላሉ። ሲሉ አላህ ምን ይላል? አወለም ኑዐሚሩኩም ማ የተዘከሩ ፊህ መን ተዘከር። አወለም ኑዐሚሩኩም እድሜ አልሰጠናችሁም እንዴ? አላኖርናችሁም ዱንያ ላይ? ማ ዑምረን የተዘከሩ ፊህ መን ተዘከር ሊያስታውስ የሚችል ሰው ሊያስታውስበት የሚችለውን ያህል እድሜ አልሰጠኋችሁም ወይ? ምን ያህል ነው ያ እድሜ? ዑለሞች የተለያየ አቋል አስቀምጠዋል። ያ ሰዎች የሚያስታውሱበት እድሜ ስንት እድሜ ነው? ከ18 ጀምረው እስከ 70 ድረስ የተለያየ የዑለሞች አቋል አለ። አብዛኞቹ 40 ዓመት ነው ብለዋል። 40 ዓመት የሰው ልጅ ሁሉን ነገር ተዘኩር የሚያደርግበት ወቅት ነው ይላሉ። ከፊሎቹ 18 ዓመት ነው አሉ። አንድ ሰው የሚጎረምስበትና ጉርምስናው የሚሟላበት ወቅት ነው። ታዲያ ያኔ የሚጠቅመውንና የሚጎዳውን ይለያል፣ የጉርምስና ስሜት ቢኖርም። ታዲያ አላህ ምን አለ? አወለም ኑዐምርኩም ማ የተዘከሩ ፊህ መን ተዘከር ሰው ሊያስታውስና ሊገነዘብ የሚችልበትን ያህል እድሜ አልሰጠውህም? ለሁላችንም ተሰጥቷል ይሄ እድሜ፣ ለእብዶች ሲቀር። እብዶች እድሜያቸው አይቆጠርም። አላህ Subhanahu Wa Ta'ala መርፉዕ አልቀለም ናቸው፣ ያኒ አይጻፍባቸውም። ዑለሞች ከማበዳቸው በፊት ባለው እድሜያቸው ነው የሚጠየቁት ይላሉ እንጂ ካበደ በኋላ አብቅቷል፣ የሱ ቀለም ተነስቷል። ወይላ ግን ጤናማ ሰው ለአቅመ አዳም ከደረሰበት ጊዜ አንስቶ አላህ አኑሮታል፣ እድሜ ሰጥቷል። በዛ እድሜህ ምን ሰራህና ነው ዛሬ ልመለስ የምትለው? እኮ ዛሬ ልመለስ የምትለው አልኖርክም እንዴ? አንተ የማታውቀው ሀገር ነው የምትሄደው? ትላንት እዛ አልነበርክም? ምን ሰራህ? ትላንት እዛ 80ም ይሁን 20 30ም ይሁን ኖረሃል እኮ፣ ኖረህ ነው የመጣኸው። ምን አደረክበት ያን እድሜህን? ስለዚህ ዛሬም ብትመለስ አንተ ተመሳሳይ ነገር ነው የምትሰራው። ቅድም እንዳልነው በቁርአን አያው ዛሬም ብትመለስ ውሸታም ነህ አለ። ሌላ የቁርአን አያ ላይ አላህ ወኢነሁም ለካዚቡን ውሸታሞች ናቸው። ወለው ሩዱ ለዓዱ።
ብንመልሳቸው ይመለሳሉ። ታዲያ አኑሬህ አልነበረም ወይ? ያን እድሜህን እኮ አልተጠቀምክም። በዚያ ላይ ደግሞ አልሰማሁም እንዳትል ይኸው መካሪ ዘካሪ በአንተ መካከል ስንት የሚያውቅ ሰው ከመጀመሪያ አንስቶ ነብይ ልኮ ከነብይ በኋላ የነብይ ተከታዮችን ዱዓቶችን በየመንደር አሰማርቶ አላህ ያለ ደሞዝ አሰማርቶ እያሰማህ ነበር። ያንተ ነው ጉድለቱ። አንተ ነህ እምቢ ያልከው፣ አንተ ነህ መጠጋት ያቃተ። ስለዚህ አላህ እድሜ ሰጥቻለሁ። ወጃአኩም ነዚር መኖር ብቻ ደግሞ አይደለም። ወጃአኩም ነዚር አስጠንቃቂ፣ አንተን የሚያስፈራራህ ሰው፣ ወደ ቂያማ የሚያስፈራራህ ሰውም መጥቶሃል። ማን ነው አስፈራሪ? መጀመሪያ ቀውል ነቢያቶች ናቸው አሉ። ነቢያቶች መጥተዋል። አዎ። ሁለተኛው ቀል አሸይብ ነው አሉ። ሽበት መጥቶ የለ እንዴ? ሽበት አስፈራሪ ነው አሉ። እንዴት? ሰውየው መሸበት ሲጀምር፣ ይሄ በልጅነቱ የሸበተው ሳይሆን ከእድሜው ጋር የሚመጣው ሽበት፣ እሱ ሲመጣ ሰውየው እግሬን ወዴት እየወሰድኩ ነው ማለት አለበት። ቆም ብሎ ወዴት ነው ጉዞ? ወዴት ጉዞ? ወዴት የት አካባቢ ነኝ አሁን? ከእድሜ ምን ያህሉን ሄጃለሁ? ምን ያህሉን ሄጃለሁ? ምን ያህሉ ቀርቷል? ይሄ ትልቅ አስጠንቃቂ ነው አሉ። فلذلك العلماء قالوا النذير وهو الشيب ሽበት ነው አሉ። والقول الثالث وجاءكم النذير የሚያስጠነቅቅህ አልመጣም ወይ ማለት አሉ። وهو موت الأقارب والجيران ከጎረቤትህ ሰው አልወሰድኩም፣ ከዘመዶችህ አልወሰድኩም የሆኑ ሰው። ታዲያ ያኮ ለአንተ ማስጠንቀቂያ እኮ ነው። ቀጣይ አንተ ነህ ነው። ቀጣይ አንተ ነህ። አርጅተህም ይሁን በወጣትነትም ልትሄድ ትችላለህ። ስለዚህ ይሄ ማስጠንቀቂያ አልደረሰህም ወይ አንተን? ለምን ገፈልክ? ለምን ገፈልክ? ለምን ዘነጋ? ዛሬ መጥቶ አንተን ቅያማ ላይ መጥተህ ጀሀነም ውስጥ ይሄ ሁሉ ጥያቄ የምታቀርበው ምንም ማለት አይደለም። አንተ በተሰጠ ሰዓትና ወቅት ማስጠንቀቂያ ምንም ምንም አልሰራህበትም። ወቀሳ ይደረግባቸዋል እየተቃጠሉ። ፈዙቁ ከዚህ ሁሉ ወቀሳ በኋላ አላህ ምን ይላል? በቃ እሺ ትንሽ አቀልላችኋለሁ አይደለም። ፈዙቁ ቅመሱ ቅመሱ ይባላል። ፈማ ሊዛሊሚነ ሚን ነሲር ዛሊሞችን እነዚያ በዳዮችን ነፍሳቸውን የበደሉ ሰዎችን ረጂ የላቸውም። ከአላህ አዛብ የሚያድናቸው ማንም የሚረዳቸው የለም አለ አላህ። ማንም አይረዳቸውም። ታዲያ ቅመሱ ነው የሚባሉት። ያንን ጀሀነም ይቀምሳሉ አለ አላህ። ነዓም።
إن الله عالم غيب السماوات والأرض إنه عليم بذات الصدور. هو الذي جعلكم خلائف في الأرض فمن كفر فعليه كفره ولا يزيد الكافرين كفرهم عند ربهم إلا مقتا ولا يزيد الكافرين كفرهم إلا خسارا.
إن الله عالم غيب السماوات አላህ እኮ የሰማያትን ሁሉና የምድርን ሩቅ የሚያውቅ ነው። ሩቅ የሆኑ ነገሮችን ከማን የራቁ ከሰው እይታ የራቁ ነገሮችን ሁሉ የሚያውቅ ነው። በሰማያትና በምድር ያሉ ሁሉ ከሰው እይታ የራቁ በርካታ ነገሮች አሉ። እነዚያን ሁሉ የሚያውቅ ነው። ልቦናችሁ ውስጥ የቀበራችሁትንም የሚያውቅ ነው። عليم بما في الصدور بذات الصدور ልቦናችሁ ውስጥ የቀበራችሁትን من كفر ونفاق وشك ከተለያየ ነገር ልባችሁ ውስጥ የቀበራችሁትን የሚያውቅ ነው። ያውቅባችኋል። መጥፎ አትቅበሩ፣ መጥፎ አትቅበሩ። መጥፎ መቅበሩ አኼራ ላይ ብቻ አይደለም፣ ዱንያ ላይም ያስተፋችኋል። فلذلك الصحابة كانوا يقولون عمر ዑስማን ምን ይሉ ነበር? من أخفى في سرائره ውስጡ የሆነ ነገር የቀበረ ሰው يعني تقرأ على صفائح وجهه የፊቱ ገጽ ላይ ይነበባል ይላሉ። የፊቱ ገጽ ላይ ወይ ደግሞ አላህ ያስተፋዋል የሆነ ቀን يعني ሊዋረድ ሰዎች ፊት ያወራዋል። ስለዚህ يعني ልባችሁ ውስጥ የምትቀብሩት ነገር ጥሩ ይሁን፣ ጥሩ ነገር፣ መጥፎ አትቅበሩ። አላህ እንኳን ልባችሁ ውስጥ ያለውን በሰማያትና በምድር ያለን ሩቅ ሁሉ ያውቃል።
ከሱ የሚደበቅ ምንም ነገር የለም፣ ምንም ነገር የለም አለንና ሁወ الذي جعلكم አላህ እኮ ማለት ያደረጋችሁ የሆነ ጌታ ነው። خلائف في الأرض በምድር ላይ እንድትተካኩ፣ በምድር ላይ እንድትተካኩ። አዎ ሌሎች ህዝቦች ሄደው እኛ መጣን፣ እኛ ሄደን ልጆቻችን ይቀራሉ፣ ከኛ ከልጆቻችን በኋላ ልጆቻቸው ይቀራሉ። ወሀከዛ አንዱ አንዱን እየተካ ይሄዳል። ወይም ደግሞ ካጠፋቸው ህዝቦች በኋላ የመጣን ህዝቦች ነን እኛ። የኑህን ህዝብ አጥፍቶ ሌላ ህዝብ አምጥቷል። የሉጥን ህዝብ አጥፍቶ አላህ Subhanahu Wa Ta'ala ሌላ ህዝብ ተክቷል። ታዲያ አላህ እኮ ለእናንተ ውለታ አለው። ሌሎችን አጥፍቶ እናንተን በምድር ላይ ተክቷችኋል። ታዲያ ፈመን ከፈረ የካደ ሰው፣ በአላህ የካደ በቁርአን የካደ ሰው ፈዐለይሂ ኩፍሩ ፈዐለይሂ ጀዛኡ ኩፍሪ ወወባሉ ኩፍሪ የክህደቱ ጥፋትና የክህደቱ ምንዳ በራሱ ላይ ነው፣ ማንንም አይጎዳም። ትላንትና ወመን ተዘካ ፈኢነማ የተዘካ ሊነፍሲህ እንዳለው ራሱን የለወጠ ራሱን ያዳነ ሰው ለነፍሱ ነው። እንደዚያው ሁሉ ዛሬ ደግሞ ከፍራለሁ ያለ በአላህ ላይ አምጻለሁ ያለ ማንንም አይጎዳም፣ ራሱን ነው የሚጎዳው። ወባሉ ኩፍሪ የኩፍሩ ችግር ራሱን ነው የሚያገኘው። ፈሊዛሊክ እንዴት ነው የሚያገኘው ካልካለ ቀጥሎ ምን አለን አላህ Subhanahu Wa Ta'ala ወላ የዚዱል ካፊሪና ካፊሮች እኮ አይጨምራቸውም አሉ። ኩፍሩሁም ክህደታቸው አይጨምራቸውም ዐንደ ረቢሂም ጌታቸው ዘንድ ኢላ መቅታ አይ ቡግደን ወለዕነን ከአላህ ጥላቻን እንጂ አይጨምራቸውም። አንድ ካፊር ይላሉ ኩለማ እስተመረ ዐላ ኩፍሪሂ በኩፍሩ ላይ በቀጠለ ቁጥር ይላሉ ከአላህ ጥላቻን እየጨመረ ይሄዳል። ከማ አነ አልሙእሚኒና ሙእሚኖች በኢማናቸው ላይ ሰብተው ረግተው በቀጠሉ ቁጥር ከአላህ ሑብ እንደሚጨምሩት ይላሉ። ከአላህ ውዴታ ቀረቤታን እንደሚጨምሩት ሁሉ ካፊር በኩፍሩ ላይ ፋሲቅ በፊስቁ ላይ በቀጠለ ቁጥር አልቶብትም ብሎ ማለት ነው። በቀጠለ ቁጥር ከአላህ ቡግድን ይጨምራል። መቅት አልሙቅቱ ሁዋ ሽደቱል ቡግድ ነው አሉ። የጠነከረ ጥላቻ ከአላህ እየጨመረ ይሄዳል። ይሄ ሰውዬ ከአላህ ረሕመት እየራቀ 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 ይሄዳል። ስለዚህ ሰዎች ከኩፍርና ከፊስቅ መመለስ ግድ ይላቸዋል። ምንም የሚጨምራችሁ ነገር የለም ያ ነገር ከአላህ ርቀትን እንጂ ከአላህ ጥላቻን እንጂ ሌላ ነገር አይጨምረውም። ወላ የዚዱል ካፊሪነ ኩፍሩሁም ኢላ ኸሳራ ካፊሮች ኩፍራቸው ምንም አይጨምራቸውም። በዚያው በቀጠሉ ቁጥር ኪሳራ ነው የሚጨምራቸው። ኪሳራ እንዴት? ጀሃነም አሉ እለት በእለት እነሱ በዘወተሩና ከተውበት በራቁ ቁጥር ጀሃነማቸው እያደገ ይሄዳል። አዛባቸው ቅጣታቸው እየጨመረ ኪሳራቸው እየጨመረ ይሄዳል። በተቃራኒው ሙእሚኖች የአላህ ሑብና ደረጃቸው እንደሚጨምረው ታዲያ ይሄ ነገር ጉዳቱ እኛን ነው ጉዳቱ እናንተኑ ተመልሶ የሚበላ ነው። ስለዚህ ሰዎች ፈጥናችሁ ተውብቱ ነው፣ ወደ አላህ ተመለሱ። ኩፍራችሁ በጨመረ ቁጥር ከአላህ ርቀታችሁ አዛባችሁና ጀሃነማችሁ እየበረታ ይሄዳል። ኪሳራ ነው በእናንተ ላይ። ወደ እኔ በተጠጋችሁ ቁጥር ደግሞ ሑባችሁና ደረጃችሁ እንደዚያው እየጨመረ ይሄዳልና ይሄ እናንተን የሚጠቅም ነው ኢማኑ። ኩፍሩ ደግሞ እናንተን የሚጎዳ ነው። ሌላን ሰው ምንም አይነካም። ሌላን ሰው የሚነካበት መንገድ ሩቅ ነው፣ ሩቅ ነውና ሰው ለራስ ስትል ነው። ሰው ለራስ ስትል ጣፍጥ ነው። ተመለስ ወደዚህ። አለበለዚያ አላህ Subhanahu Wa Ta'ala ጀሃነም የምንችለው አይደለም፣ የምንቋቋመው አይደለም። አላህ የምንረዳ ሰዎች ያድርገን። ጀዐለኒላህ።